ምን ሆንኩ?
እንዴ ምንድነው ደግሞ ሻርፕ ቪዲዮ ከኔ ጋር ሻርቡን
ማለት መብቴ እኮ የፈለኩት ቪዲዮ ልትቀርጽ ነው ወይ ልትወቅስኝ ነው የመጣኸው?
እንደሱ እንኳን ማለት አይደለም፣ ግን ምንድነው ከሆነ ከኔ ጋር ቪዲዮ ከፍለሽ ሻርፕሽን አስታርቂ።
ምን ሆነ ሻርፔ? ትክክል እኮ ነው። መዘነጥ አትችልም
ወይ ፀጉርሽን ወይ ደግሞ ሻርፕሽን አስታርቂ።
ወይ ፀጉር ምን ሆኑ? የራሴ mood ነው ይሄ። በእናትህ ቪዲዮ
እንደዚህ አይሆንም።
አልገባኝም። ቪዲዮ መቅረጽ አትፈልግም ከኔ ጋር?
ምን ነው?
እንዴ ዋሸሁ እንዴ? እንዴት ነበር ያለው ዘፋኙ? እስኪ ንገሩኝ guys። ወገን ቤተሰብ ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ህዝባችን ይጠብቅልን። ሁላችንም በየሃይማኖታችን እንጸልይ እያልኩኝ ይህን ቪዲዮ ስትጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድትሰጡኝ እያልኩ እንደተለመደው እንግዲህ ከፊት ላይ እንዳያችኋቸው በዚህ በፎቶም እንደምታያቸው ልጅ ተውፊቅና ማሪና ናቸው ማለት ነው። በዚህ አጋጣሚ የሰሩትን ነገር ልጅ ቶፊቅ በተለይ ያው ከዚህ በፊትም የምናውቀው በጣም በመልካም ስራው ነው። ልጁ በመልካም ስራ ይታወቃል። ስህተቱም ሲሰራ ስህተቱን እንቃወማለን፣ ጥሩ ነገር ሲሰራ ጥሩ ነገሩን እናበረታታለን። እና እንግዲህ በወሎ በክልላችን በተፈጠረው በድርቅ ምክንያት ወገኖቻችን እየተራቡ እየተጠሙ ይገኛሉ። እና ማንም ያላደረገውን ሰው ድምፅ ምናልባት ብቻ በሚዲያ ሊሆን ይችላል። እሱ ግን ማንም ያላደረገውን ነገር ለማድረግ ወስኗል ማለት ነው። እሱ ምንድን ነው? ቦታው ድረስ ተገኝቶ ወገኖቻችንን አለንላችሁ ከጎናችሁ ነን ለማለት ማለት ነው። እና በዛ ቪዲዮ እንግዲህ በዛ ሀሳብ መካከል ማሪና ጓደኛው እንደሆነች የቅርቡ ሰው እንደሆነች መጠን አብራው እንድትሄድ ጋብዟት እሷም ተስማምታለች ማለት ነው። ምክንያቱም በዚህ አጋጣሚ የእሷም ትልቅ ማንነቷ ነው የታየበት እዚህ ጋር ማለት ነው። ለምን ነፍሱን ታውቃላችሁ፣ በአሁኑ ሰዓት ያለውን የሀገራችን ሁኔታ እና ወደዛ ወደዚህ የሚያስብል አይደለም። ግን ደግሞ በፍርሃት ውስጥም ሆና እኔም ለወገኖቼ ሊኖር ይገባል በሚል እንግዲህ ተስማምታለች። ግን በዛ መካከል ምን ተፈጠረ? ቤተሰቦቿን ጭምር ወስዶ እንደሚያስተዋውቃት የሀገሩን ባህል የትውልድ ቦታውን ሁሉ እንደሚያሳያት ቃል ገብቶላታል። በዛውም ደግሞ ሽማግሌ እንልካለን ብሏል ማለት ነው። ግን የታዘብኩትን ነገር ልንገራችሁ በ comment ማለት ነው። ሙስሊም እህቶቼ አስልማትና አግባት፣ አስልማትና አግባት የሚል ነው እንዳለ comment ኡ ማለት ነው። እኔ አንድ ነገር ልበላችሁ፣ እኛ አሁን እዛ ጋር መተን ክርስቲያን ሁንና አግባት ብንለው እርግጠኛ ነኝ የስድብ ናዳ ነው የምታወርዱብን። ከታዘብኩት አንጻር ነው። ግን ለምንድን ነው እነሱ ይሄንን ነገር ለእነሱ ብንተውላቸው የሚል ነገር አለኝ። እንዲህ አርጋትና እንዲህ አርገ እንዲህ አርጊውና እንደዚህ ከምንል ይሄን ነገር ወደማይሆን ነገር ከምንገፋፋቸው በማንነታቸው ጓደኝነታቸው ቀጥሎ እኛም ደግሞ የእነሱ ቤተሰብ ብንሆን ነው ደስ የሚለኝ። ማንም ወደ ማን ሃይማኖት እንዲሄድ አልፈልግም እኔ በበኩሌ ማለት ነው። በቃ ለምን መጀመሪያውን ካልገቡበት እኛ መገፋፋት የለብንም ብዬ ነው ማምነው። እነዚህ ልጆች ንጹህ እህትማማች ናቸው፣ ንጹህ ጓደኛሞች ናቸው። ሌላ ስሜት ውስጥ እንዲገቡ ማድረግ ያለብን አይመስለኝም። ስለዚህ እሷም ሃይማኖቷን ታከብራለች፣ እሱም ሃይማኖቱን ያከብራል። ስለዚህ ሌሽ ማን ወደ ማን ሂድ ሊባል ይችላል። ሁሉም ሃይማኖት እስከሚያከብር ድረስ ራስ ወዳድ መሆን የለብንም ብዬ አስባለሁ። ይሄ የተሰማኝ ሀሳብ ነው፣ የራሴ አስተያየት ነው። እናንተም ደግሞ አስተያየታችሁ እንደምትሰጡ አምናለሁ ማለት ነው። ለማንኛውም ቤተሰብ ስለ መልካም ነገራቸው ልናበረታታቸው ይገባል። ቶፊቅን እንደው በቻልነው መጠን 300,000 subscribe ብናስገባው ደስ ይለኛል። ለምን ሰው ያደረገውን ነገር እያደረገ ነው ያለው። ስለዚህ እንዲህ መልካም የሚሰሩ ነው ሰዎችን ደግሞ ማበረታታት አለብን ማለት ነው። ለማንኛውም ቤተሰብ በድጋሚ ሰላም ለኢትዮጵያ፣ ሰላም ለሀገራችን። ቪዲዮ like፣ share፣ subscribe አድርጉ። ህዝባችንን እግዚአብሔር ይጠብቅልን፣ የተራቡትን ያስብልን። እውነት ለመናገር እኛ በዚህ መካከል የረሳሁትም ነገር ደግሞ ማሪና እንግዲህ 4 ሰዓት ከቀኑ ቪዲዮን ሲቀርጹት ከጠዋቱ 4 ሰዓት ነውና ራበኝ ቁርስ ጋብዘኝ ስትለው አየሽ አንቺ ለ4 ሰዓት እንደዚህ ሆንሽ፣ ወገኖቻችን ግን 2 ቀን 3 ቀን ከዛም በላይ ሳይበሉ ምን እንደሚሆኑ አስቢ ዋላት እና በጣም ልቤን የነካኝ ቪዲዮ ነው በነገራችን ላይ ማለት ነው ይሄ ቪዲዮ እና ትልቅ አስተማሪ ነገር አለው። ለማንኛውም እግዚአብሔር ሁሉንም ያስብልን ለማለት እወዳለሁኝ። መልካም ጊዜ ይሁንላችሁ። እወዳችኋለሁ። ቻው ቻው።